ስላከበራችሁን እጅግ አድርጌ አመሰግናለሁ። አንድ ሆናችሁ ስላኮራችሁን አንድነታችሁ እንዳይወሰድባችሁ እጸልይላችኋለሁ። Einen schönen guten Tag. ከመይ ከመይ ኣለኹም? Akkam nagaa keessanii? Comment ça va? Äthiopische Diaspora in Deutschland und Europa. ክቡራትና ክቡራን፣ ከመላው አውሮፓ የተሰበሰባችሁ የሀገሬ ልጆች ሆይ፣ የማይንን ወንዝ ተገን አድርጋ በተቆረቆረችው የገንዘብና የኢንዱስትሪ ማዕከል በሆነችው ፍራንክፈርት ተገናኝተን በአይነ ስጋ መተያየታችን እንደ ታላቅ ዕድል እቆጥረዋለሁ። ከሀገር የወጣችሁበት ዘመንና ምክንያት እንደ ቁጥራችሁ ብዙ፣ እንደየመጣችሁበት ሀገር ለየቅል መሆኑ ግልጽ ነው። ለትምህርትም ይሁን ለስራ፣ በፖለቲካም ይሁን በኢኮኖሚ የተሰደዳችሁ ወገኖቼ፣ ከምንወዳት ሀገራችንና ሁሌም ከምትናፍቁት ሕዝባችን እጅግ የከበረ ሰላምታ ላቀርብላችሁ እወዳለሁ። ሀገራችን ኢትዮጵያ እንደ ዛሬው ከኋለኛው ተርታ ተመድባ በችግሯ ከመታወቋ በፊት ከአውሮፓ ሀገራት ጋር ታሪካዊ የሆነ ግንኙነት ነበራት። ከእንግሊዝ ጋር በትምህርት፣ ከፈረንሳይ ጋር በባቡር ሐዲድ፣ ከፖርቱጋል ጋር በጦር ትብብር፣ ከቱርክና ከግሪክ ጋር በንግድ፣ ከስዊድን ጋር በጤናና በአየር ኃይል፣ ከሩሲያና ከሌሎች የምስራቅ አውሮፓ ሀገራት ጋር በተለያዩ ባህላዊና ኢኮኖሚያዊ ትስስር የነበረን ታሪካዊ ተዛምዶ እስከ ዛሬም የቀጠለ የወዳጅነታችን መሰረት ነው። ከጀርመን ጋር ቢሆንም ጠንካራ ትስስር እንዲሁ ነበረን። አምስተኛዋ ግዙፍ የጀርመን ከተማ ፍራንክፈርት የታዋቂው ደራሲ ዮሃን ወልፍጋንግ ቮን ጎይተ ከተማ ናት። በዚህ ታላቅ የጥበብ ሰው ስም የተቋቋመ ስመጥር ኢንስቲትዩት በሀገራችን ከመኖሩ በተጨማሪ የጀርመን የባህል ማዕከልና ትምህርት ቤት መቋቋሙ ጠንካራ ትስስርና ወዳጅነት ስለመኖሩ አንዱ ማሳያ ነው። እንደ ሀገር ከጀርመን ጋር፣ እንደ አጠቃላይ ደግሞ ከአውሮፓ ጋር ወዳጅነት ብቻ ሳይሆን ተመሳስሎም አለን። እንደምታውቁት ለኛ የቅርብ ጊዜ እውነታ በሆነው ጦርነትና ግጭት ውስጥ ያላለፈ የአውሮፓ ሀገር የለም። ለምሳሌ ያህል በሁለተኛው የዓለም ጦርነት በእጅጉ ከተጎዱት የአውሮፓ ከተሞች መካከል አንዷ ፍራንክፈርት ናት። ብዙ ሕዝብ አልቆባታል። መኖሪያ ቤቶቿ የሙታን መንደሮች መስለው ነበር። አያሌ የንግድና የገበያ ስፍራዎቿ ወደ ፍርስራሽነት ተቀይረዋል። ከመካከለኛው ዘመን ጀምሮ ታዋቂ የነበረውና በወቅቱ ከጀርመን በታላቅነቱ ተወዳዳሪ የሌለው ዋናው የንግድ መናኸሪያዋ ወድሟል። ሆኖም ግን የማይበገሩትና ለችግር የማይረቱት ፍራንክፈርቶች ከተማቸውን እንደገና ገንብተው የአውሮፓ የፋይናንስ ማዕከል ለማድረግ 40 ዓመት እንኳን አልፈጀባቸውም። ይህ ለኛ ለኢትዮጵያውያን ትልቅ ትምህርት ነው። 20 ዓመታት ባልሞላ ጊዜ ውስጥ የዓለማችን ታላላቅ ጦርነቶች የማስተናገድ ክፉ ዕጣ ፈንታ በላያቸው ላይ የተጫነባቸው አውሮፓውያን በሚሊዮን የሚቆጠሩ ሕዝቦቻቸውን አጥተዋል። ለዘመናት የተገነባ ታሪካቸው አመድ ሆኗል። የልዩነት ግንብ በመካከላቸው ተገንብቶ ቆይቷል። በዘመኑ አውሮፓውያን እንኳንስ ለሌሎች ሕዝቦች መጠጊያ ሊሆኑ ይቅርና በገዛ ሀገራቸው ተስፋ ቆርጠው ስደትን የመረጡ ዜጎች ቁጥር ቀላል አልነበረም። ያ ሁሉ አበሳ የመጣው በጥቂቶች ከሕዝብ ፍላጎት ይልቅ በግል ጥቅማቸው በታወሩ መሪዎችና የእኛ ዘር ከሁሉም ይበልጣል ባይ ደመነፍሳውያን ቅዠት መሆኑን በጸጸት የሚታወስ ክፉ የጦርነት ጠባሳ ነው። የዚህ አሰቃቂ ጥፋት የፍጻሜ ትርፉ ድህነት፣ ጉስቁልና፣ ስደት፣ ወረርሽኝና እልቂት ብቻ ነበር። ሆኖም ግን ጠንካሮቹ አውሮፓውያን ከአንደኛውና ከሁለተኛው የዓለም ጦርነት እጅግ በፈጠነ ጊዜ አገግመው ዛሬ ላይ እናንተን ጨምሮ ከመላው ዓለም ሚሊዮኖች እስከ ማስጠለል ደርሰዋል። እርስ በርስ መሸናነፍን ትተው ዓለምን ማሸነፍ ችለዋል። ይህንን ያሳኩበት አጋጣሚ አይደለም። ወገባቸውን አስረው፣ ተስፋ መቁረጥን አባረው፣ የደረሰባቸውን መከራ ሁሉ ለነገ ሲሉ ታግሰው፣ ለሀገራቸው አንድ ሆነው በትጋት ስለሰሩ ብቻ ነው። በዚህ ቦታ በፊታችሁ ስቆም ሀገራችን በኢኮኖሚ በልጽጋ፣ ሰላማችን ሙሉ በሙሉ ተሟልቶ፣ ግጭት ጠፍቶ፣ ዴሞክራሲ ጎልብቶ፣ ሰብአዊ መብት በላቀ ሁኔታ ተከብሮ ቢሆን ምንኛ ደስ ባለኝ ነበር። ግን አይደለም። አሁን በእጃችን ያሉን ሁለት ነገሮች ናቸው፣ ነጻነትና ተስፋ። እነዚህን ሁለቱን ይዘን በትብብርና በአንድነት ከሰራን የምንሻት ኢትዮጵያን ከመፍጠር የሚያግደን ኃይል አይኖርም። ከጦርነቱ ማግስት አውሮፓውያን ከመለያየት ይልቅ አንድነትን፣ ከመገፈታተር ይልቅ ትብብርን የመረጡት ጥቅሙ ስለገባቸው ነው። ሕዝቡ ጦርነትን አምርሮ ቢጠላ ገፈት ቀማሽ ሆኖ ስላየው ነው። ዘረኝነትና የበላይነት አባዜ አምርሮ የተዋጋው ካደረሰበት ውድመትና ጥፋት ስለተረዳ ነው። ይህ እንደ ሀገርና እንደ ሕዝብ ለእኛ ለኢትዮጵያውያን የሚሰጠን ትምህርት ከፍተኛ ነው። በኢትዮጵያ የፖለቲካ ባህል ውስጥ ብዙዎች የለውጥ ጅማሮዎች በመሳሪያና በአመፅ ተጀምረው በማሸነፍና በመሸነፍ፣ በማሳደድና በመሰደድ የተደመደሙ መሆናቸው ለሁላችን ግልጽ ነው። አዲስ የሰላምና የእርቅ ምዕራፍ ከመሆን ይልቅ የሌላ ዙር ውጊያና አመፅ መጀመሪያ የሆኑበት አጋጣሚ ብዙ እንደነበር የትናንት ታሪካችን ምስክር ነው። አሁን ያላየነውን የምናይበት፣ ያልሞከርነውን የምንሞክርበት ዘመን ነው። ምቾታችንን ተወት አድርገን፣ መከራዎቻችንን ታግሰን፣ ጥርሳችንን ነክሰን የምንሰራበት፣ ለሀገራችን በተባበረ ክንድ የምንተጋበት ወቅት ነው። በየጎራው ያሉ ኃይሎች አሸናፊ የሚሆኑበትን የፖለቲካ ባህል ከአውሮፓ ተምረን እንደ አገር አሸናፊ የምንሆንበትን መንገድ መያዝ አለብን፣ ይገባናልም። የተከበራችሁ ወገኖቼ ሆይ፣ ከዚህ ሆናችሁ ስለ ሀገራችሁ ስትሰሙ በአንድ በኩል ትደሰታላችሁ፣ በሌላ በኩል ደግሞ ትከፋላችሁ። አንዳንድ ጊዜ ተስፋ ታደርጋላችሁ፣ ሌላ ጊዜ ደግሞ ተስፋ ትቆርጣላችሁ። ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን አመሰግናለሁ። ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው። እሳት ቢያንቀላፋ ገለባ ጎበኘው እንዲሉ ሀገሬ አንቀላፍታ ይሆናል እንጂ አልሞተችም። ኢትዮጵያ ደክማ ይሆናል እንጂ አልተሸነፈችም። እምዬ ቀጥና ይሆናል እንጂ አልተበጠሰችም። ተስፋ ሳንቆርጥ፣ ሳንከፋፈልና ጊዜያችንን የማይጠቅም ነገር ላይ ሳናባክን ወገባችንን አጥብቀን ከሰራን አገራችንን ታላቅ ማድረግ የሚከብድ አይሆንም። መቼም ኢትዮጵያዊ ሆኖ የኢትዮጵያን ክፉ ማየት የሚመኝ ጤነኛ ሰው አለ አላምንም። ከዚህ ከተሰበሰባችሁ የሀገሬ ልጆች መሃል የሀገሩ ነገር ሆዱን የማይበላው ውስጡን የማያንሰፋስፈው ሰው አይኖርም። ኢትዮጵያዊነትን ከቃላት በዘለለና ከስሜት በተሻገረ መልኩ በስራ የምናይበት ዘመን ላይ ስለሆንን ለጊዜው የማይጠቅመውን ትተን የሚያስፈልገንን አጥብቀን መያዝ ይኖርብናል። ወደድንም ጠላንም እንደ ሀገር ልንሸሻቸው የማንችላቸው ሶስት መሰረታዊ የጊዜ ማዕዘኖች መካከል ላይ እንገኛለን። ከትናንት ስህተቶቻችን የምናስተካክለው፣ ዛሬ ተግተን ልንሰራው የሚገባ፣ ለነገ ደግሞ የምንገነባው ሁነኛ መሰረት አለ። እነዚህን ሶስቱን አጣጥመን ለመሄድ የምናደርገው ትግል አንዳንድ ጊዜ ወደ አንዱ መጎተታችን አይቀሬ ነው። ከትናንት አያሌ መልካም ነገሮችን እንደወረስን ሁሉ ብዙ መስተካከል ያለባቸው ነገሮችም ወርሰናል። ፍትህን፣ የሰብአዊ መብት አያያዝን፣ ፍትሃዊ የሀብት ክፍፍልን፣ የዳበረ የሥራ ባህልን፣ በሕግና በስርዓት መኖርን፣ ሐሳብን በነጻነት መግለጥን፣ ረሃብና ድህነትን ማስወገድን በተመለከተ ገና ብዙ የሚቀሩን ስራዎች አሉ። እነዚህን የምናሳካው በማንመልሰውና በማንቀይረው ትናንትና ላይ እየተጨቃጨቅን ወርቅ ዕድላችንን እና ጊዜያችንን በማባከን ወይም ጥቂቶች በሚያዘጋጁልን አጀንዳዎች በመተራመስ ሳይሆን ልቦናችንን የሚያውቀውን በጎ ሐሳብ ወደ ተግባር በመቀየር ብቻ ሊሆን ይገባዋል። ጊዜውን መጣያ እንዳጣ ሰው በማህበራዊ ሚዲያ ላይ ተጥደን ውድ ዕውቀታችንንና ጉልበታችንን በማፍሰስ ሳይሆን ትርጉም ያለው ስራ ላይ በመሰማራት ጭምር ሊሆን ይገባል። ጨለማውን ለመግፈፍ ሻማ ማብራት እንጂ የጨለማውን ክብደትና ጽልመት መስበክ መፍትሄ አይሆንም። እኔ ለሀገሬ ምን ሰራው በማለት እንጂ እነገሌ አገሬን ጉድ ሰሯት እያልን መዓት ብናወራ ጠብ የሚል ነገር ለኢትዮጵያ አይፈጥርም። ይህንን ማድረግ ካልቻል ለሀገራችን ያለን ጥልቅ ፍቅር በግብር የሚገለጸው እምኑ ላይ ነው? ክቡራትና ክቡራን፣ ፍትህና ዲሞክራሲ ስለተፈለጉ ብቻ አይገኙም። በሰላማዊ ሰልፍና በማህበራዊ ሚዲያ ዘመቻ ጠዋት ተዘርተው ማታ የሚያፈሩ ዛፎችም አይደሉም። እነርሱን የሚያበቅሉ አብቅለውም ማሳደግ የሚችሉ ተቋማትን ይፈልጋሉ። እነዚህ ተቋማት ባልተገነቡበት ተገንብተውም ባልዳበሩበት ሁኔታ የምንመኘውን ፍትህና ዴሞክራሲን ሳይሆን የጠላነውንና የሸሸነውን ስርዓት አልበኝነትና አፋኝነት አጭደን ምርቱን ማቀፋችን አይቀርም። እህሉን ስለፈለግነውና ስለዘራነው ብቻ አይበቅልም። መሬቱ እህሉን ለማብቀል የሚችል ሰብሉም ተገቢው እንክብካቤ የሚደረግለት ከሆነ ብቻ ነው። ዛሬ ቡቃያ ሆኖ የሚያጓጓን የለውጥ ሰብል ነገ ሁላችን ስንመኘው የኖርነውን የስልጣኔና የብልጽግና ነዶ ሊያሳቅፈን የሚችለው ተደምረን ተግተን ስንሰራ ብቻ መሆኑን ላፍታ መዘንጋት አይኖርብንም። አሁን ኢትዮጵያ ውስጥ እየተተከለ ያለው አዲሱ የለውጥ እርምጃ አቅጣጫውም በዚሁ የሚመራ ይሆናል። ፍትህና ዴሞክራሲን ሊሸከሙ፣ ሊያሳልጡ፣ ሊያሰፍኑና ሊያከብሩ የሚችሉ ተቋማት በመገንባት ላይ እንገኛለን። በተጓዳኝም ለተቋማቱ የሚመጥን አመለካከት ያላቸው ባለሙያዎችና ቢሮክራቶች መምረጥ፣ ማሰልጠንና መመደብ የሳንቲሙ ሌላኛው ገጽታ ነው። ውጤታማነትና ቅልጣፌን የሚያረጋግጥ ተደርጎ ሰሞኑን ያዋቀርነው አዲስ ካቢኔም ከዚሁ ዓላማና ግብ የመነጨ በመሆኑ ለአፍሪካና ለተቀረው ዓለም ምሳሌ የሚሆን ስራ በመስራት ኢትዮጵያና ሕዝቦቿን እንደሚያኮራ ተስፋ አደርጋለሁ። ምርጫ ቦርድ ነፃ፣ ተአማኒና ገለልተኛ እንዲሆን ለማድረግ የሕግና የመዋቅር ማሻሻያ በመስራት ላይ እንገኛለን። የጸጥታና ደህንነት ተቋማት በሰለጠነ መንገድ የዜጎችን መብትና ክብር ጠብቀው የሚፈለግባቸውን ስራ እንዲሰሩ ጠንካራ ሪፎርም በማካሄድ ላይ እንገኛለን። በመከላከያችን በሁሉም መልኩ ኢትዮጵያን የሚወክልና የሚመስል የዘመነና ከማንኛውም አይነት ጥቃት ሀገሪቱ ሊጠብቅ በሚችልበት ቁመና ላይ እንዲገኝ በእኛ ብቻ ሳይሆን ከወዳጅ ሀገራት ጋር በጥምረት በመስራት ላይ እንገኛለን። የፍትህ ተቋማት ለዜጎች መብት መከበር የሚሰሩ፣ በገለልተኝነት፣ በሕግ የበላይነትና በሕሊናቸው ልዕልና ብቻ እንዲዳኙ፣ በሕዝቡም ዘንድ የሚከበሩና የሚታፈሩ ተቋማት እንዲሆኑ ማድረግ የዚህ ዓመት አንዱና ዋነኛው ስራችን ይሆናል። በቅርቡ ተከታታይ እርምጃዎችን በፍትህ ዘርፉ ላይ እንወስዳለን። በካቢኔዎቻችን ያያችሁትን የተስተካከለ የጾታ ስብጥር በፍትህ ስርዓቱም የምንደግመው ይሆናል። የትምህርት ሂደቱን የተሻለና ዓለም አቀፍ ተወዳዳሪ እንዲሆን ለማስቻል ፍኖተ ካርታ ተዘጋጅቶ በሚመለከታቸው አካላት ዝርዝር ውይይት እየተደረገበት ሲሆን የትምህርት ጥራት ለማሻሻል ጉልህ ሚና እንደሚጫወት ይታመናል። የትናንቱን ዝንፈት ከመጠገንና በጠንካራ መሰረት ላይ ከማነጽ ጎን ለጎን የዛሬውን ግንባታ ከስር ከስሩ እንዲፋጠን አሁን ላለው ትውልድ ስራ መፍጠር፣ ኢኮኖሚ በሚገባ እንዲያንሰራራ ማድረግ፣ የኑሮ ውድነትን መቋቋም፣ በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችን ማብረድና እንዳይከሰቱ ማድረግ፣ የውጭ ግንኙነታችን ውጤታማ ማድረግ ለነገ ፋታ የማይሰጡን ተግባራት በመሆናቸው ቀን ከሌት ሰባቱንም ቀን በመስራት የሕዝባችንን ፍላጎት ለማርካት ዳግም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ። ለነገው ትውልድ የምትሆን ኢትዮጵያን መገንባት ደግሞ ከፊታችን የተዘረጋና የሁላችን ጥረት የሚጠይቅ መሆኑን ላፍታም ልንዘነጋ አይገባም። ውድ የአገሬ ልጆች፣ በሶስት ግንባር ከከፈትነው ጦርነት ጋር የምናደርገው ትግል መደምደሚያው በድል እንደሚጠናቀቅ በፍጹም አልጠራጠርም። እናንተም እንዳትጠራጠሩ። በዚሁ በጀርመን የደቡብ ኮሪያው ፕሬዝዳንት የነበሩት ጀነራል ፓርክ በነርስነትና በማዕድን ቁፋሮ ስራ ተሰማርተው ይኖሩ የነበሩ የዲያስፖራ ዜጎቻቸውን ደሞዝ በማስያዝና በመጠቀም ሀገራቸውን ከተመጽዋችነት አሻግረው ታላቅ አገር ማድረጋቸው ይታወሳል። ዛሬ በአውሮፓ ለምትገኙ ኢትዮጵያውያን ደሞዛችሁን አስይዛችሁ እንድትበደሩልን ሳይሆን በቀን ከአንድ ማኪያቶ $1 እንድትሰጡን በትህትና በድጋሚ ልለምናችሁ እፈልጋለሁ። የእኛ ትውልድ የምታኮራና አንጸባራቂ የሆነች ኢትዮጵያን መገንባት ግዙፍ ኃላፊነት ከፊታችን ተዘርግቷል። ምናልባትም የሚነሳው ቁልፍ ጥያቄ ይህንን ማድረግ ይቻላል ወይ የሚል ነው። ያለ ጥርጥር አዎ ይቻለናል ነው መልሱ። ምክንያቱም ኢትዮጵያን ያህል ታላቅ ሀገር፣ ባለ ክቡር ታሪክ፣ የጠቢባንና የሊቃውንት መፍለቂያ ምድርን የማይበገርና የማይናወጥ ሕዝብ ይዞ መሸነፍ የማይታሰብ ጉዳይ በመሆኑ ነው። ከተባበርንና አንድ ከሆን፣ በትንንሾች ጉዳዮች ላይ የተጣዱ ትኩረቶቻችንን ወደ ታላላቆች ቁም ነገሮች መልሰን ትልቁን ስዕል ላይ ካተኮርን፣ ዛሬን ለነገ ስንል ችለን ለሁላችንም የምትሆን ሀገር ለመገንባት ከቆረጥን፣ ጉልበታችንን በማይረቡ ነገሮች ላይ ካላፈሰስን፣ ምንጮችን ጅረቶች፣ ጅረቶችን ደግሞ ወንዞች፣ ወንዞቹንም ባህሮች ለማድረግ ቆፍጠን ብለን ከሰራን ድላችን ሩቅ አይሆንም። ይቻላል። የድል ነጋሪትም በዓለም ላይ ይጎሰማል። የተከበራችሁ የሀገሬ አምባሳደሮች፣ እኔ ዛሬ እዚህ የቆምኩት እናንተ በአውሮፓ የኢትዮጵያ አምባሳደሮች እንደሆናችሁ ከልቤ ስለማምንና ከኮሪያው ስለተማርኩም ጭምር በመሆኑ፣ ይሄን የሚያክል አምባሳደር ያለው መንግስት በዲፕሎማሲ፣ በኢኮኖሚና ስልጡን ዲሞክራሲን በማምጣት እንደሚሳካለት ላፍታም አልጠራጠርም። የሀገራችሁ ነገር ስለሚያሳስባችሁ ቀን በስራ ብትደክሙም ሌሊቱን በሐሳብ ተጉዟችሁ ስለ ሀገራችሁ ስትብሰለሰሉና ላይ ታች ስትሉ እንደምታድሩ በሚገባ አውቃለሁ። እዚህ ማስናችሁ የምታገኙትን ሀገር ቤት ያለው ዘመዳችሁ እኩል ተካፋይና የወዛችሁ ተጠቃሚ መሆኑም ድንቅ ነው። ለራሳችሁ በክራይ ቤት እየኖራችሁ የወላጆቻችሁን ቤት ትሰራላችሁ። እናንተ ለመማር ያላችሁን እድል አሳልፋችሁ ቀን ከሌት እየለፋችሁ ታናናሾቻችሁን ታስተምራላችሁ። ይህንን ሁሉ የምታደርጉት በእርግጥ ሀገራችንን ስለምትወዱና ስለሚገባት ጭምር ነው። ኢትዮጵያውያን ከአውሮፓ ጋር ያላቸው ትውውቅ 500 ዓመታት በላይ ዕድሜ ማስቆጠሩን የታሪክ ድርሳናት ይመሰክራሉ። በዚህ ዕድሜ ውስጥ ኢትዮጵያውያን በተደራጀና በአሰራር በተደገፈ መልኩም ባይሆን ለሀገራቸው የሚሆን ብዙ ነገር እየቀሰሙ በነጠላና በቡድን በመሆን ወደ ሀገራቸው ተመልሰዋል። እናንተም እንደነርሱ ለሀገራችሁ የሚበጀውን ስራ ሁሉ ለመስራት መትጋት ይኖርባችኋል። ዕውቀትን አሻግሩ፣ ለሀገራችሁ የገቢ ምንጭ ፍጠሩ፣ አዳዲስ አሰራሮችን አምጡ። እንዲሆን የምትመኙትን በጥልቀት መረዳት ወደ ሀገራችሁ ኑና ተግባራዊ አድርጉ። ከማንም አትጠብቁ። ኢትዮጵያ የእናንተ ናት። ማንም ቢሆን የእናትና የአባቱን ቤት በማገዝ እንጂ በማማረር ለውጥ አምጥቶ አያውቅም። ኢትዮጵያም ይሄንኑ ትፈልጋለች። ማን ለማን ቅሬታ ያቀርባል? ሁላችንም እኛው ነን። ማን ማንን ያማርራል? ሁላችንም እኛው ነን። ማን ለማን ስራውን ይተዋል? ሁላችንም እኛው ነን። አንድ ቤተሰቦች ነን። ኦሮሞው፣ አማራው፣ ሶማሌው፣ ሲዳማው፣ ጉራጌው በሚል የምንለያይ ሳይሆን እንደ ኢትዮጵያ እንደ አንድ ቤተሰብ አንድ ሆነን ሀገራችንና አፍሪካን ለማኩራት ከምን ጊዜውም በላይ የአንድነት መዝሙር እያዜምን ወደፊት መጓዝ ሁላችን ይጠበቃል። አምባሳደሮቼ ሆይ፣ አሁን በአውሮፓ ቅዝቃዜው እየጀመረ ነው። ከክፍለ ዘመናት በፊት በድፍን አውሮፓ በቅዝቃዜው ጦስ ብዙ ሕዝብ ያልቅ ነበር። የህልውና ጉዳይ ነውና በችግሩ ከመረታት ይልቅ ችግሩን ወደ ብልሃት መራቸው። የበረዶውን ወቅት በማሞቂያና በበረዶ መጥረጊያ የሚያልፉበትን ብልሃት ቀየሩ። የሐሩርንም ግለት ለማብረድ የአየር ማቀዝቀዣን ፈለሰፉ። በችግር መቆዘምና ማማረር ሳይሆን ችግር እንደ እድገት መሰላልና ድልድይ በማየት ጉዞን በፍጥነት ወደ ላይና ወደፊት ማድረግ ይበጃል ይገባልም። ስለዚህ አንድ ሆነን ዛሬ እንነሳ። የምንተኛበት ሳይሆን የምንነቃበት፣ የምንከፋፈልበት ሳይሆን ያለንንና የሆነውን ሁሉ በአንድነት አጣምረን የምንነሳበት ጊዜ ላይ እንገኛለን። ትናንት ከኛ ውጭ ነው። ቆርጠን ከተነሳንና ከተጠቀምንበት ያለንም ያለነውም ዛሬ ላይ ነው። የማግለል ሳይሆን የማቀፍ፣ የመንቀፍ ሳይሆን የማበረታታት፣ ሁሉን ለኔ የሚል ሳይሆን የመተሳሰብ ባህልን ከፈጠርን ደግሞ ገና ያልተነካው ነገም አንጡራ ሀብትና ወርቃማ ዕድል ሆኖ ከፊታችን ይጠብቀናል። ዛሬ ላይ በርትተን በመስራት የነገን የሰለጠነ ማህበረሰብ፣ የበለጸገች ውብ ኢትዮጵያን አብረን እንገንባ። ከ10 ዓመት በኋላ ችግሮቿን ሁሉ ትዝታ ያደረገች፣ የማትፈርስ፣ የማትቀለበስና ወደ ኋላ የማትመለስ፣ ለሁላችንም የምትበቃ፣ ለሌሎች የምትተርፍ፣ የአፍሪካ ኩራት፣ የዓለም ፈርጥ የሆነች ኢትዮጵያን አያለሁ። ተስፋ አደርጋለሁ። በስደትና በተለያዩ ምክንያቶች ሀገርና ቀያቸውን ጥለው በየሰው ሀገር የተበተኑ ሕዝቦቿ በሀገራቸው በፈቀዱበት ቦታና መንገድ በፍቅርና በመልካም ጉርብትና በሀገራቸው ብሎ የሚኖሩበት ጊዜ ሩቅ አይሆንም። ተስፋ አደርጋለሁ የኢትዮጵያ ወጣቶች አውሮፓ ተው ለማግኘት ለሚያልሙት ያልተረጋገጠ ቀቢጸ ተስፋ የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነግዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል። ፍሰቱ ወደ አውሮፓ መሆኑ ቀርቶ ወደምዬ ኢትዮጵያ ይቀለበሳል። ልጆቻችን ወደ አውሮፓ ለጉብኝት እንጂ ለስደት የሚመጡበት ጊዜ ያበቃል። ተስፋ አደርጋለሁ ዛሬ በመረጥነው በጎ ጎዳናና በፈጸምነው ሰናይ ምግባር ልጆቻችንም በክብር ስማችንን እንደሚያነሱ አምናለሁ። ተስፋ አደርጋለሁ ይሄ ሁሉ ውጣ ውረድ አልፎ በአዲስ አበባ ጎዳናዎች በእግራችን እየተራመድን የዛሬዋን ቀን በደስታ አስታውሰን እንኳንም ለዚህች ታላቅ አገር ደከምን ብለን ደስ የሚለን ቀን ይመጣል። ተስፋ አደርጋለሁ ሁላችንም ወደ ልቡናችን ተመልሰን የትናንቱን በእርቅና በይቅርታ ዘግተን የነገውን በተስፋና በፍቅር ሰንቀን የምንኮራበትን ልዩ ሀገር እንገነባለን። ተስፋ አደርጋለሁ፣ ደግሞም አምናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። Galatoomaa፣ አመሰግናለሁ። Dankeschön, thank you. Ich dank Ihnen.